ቅዱስ ጳውሎስ እንደጻፈልን በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ። ጊዜው በደረሰ ጊዜ፣ ቀጠሮ በደረሰ ጊዜ እግዚአብሔር ልጁን ላከ። ወተወልደ እምብእሲት፣ ከእመቤታችን ብቻ ተወለደ። እግዚአብሔር ሰው ለመሆን እቅድ የያዘበት፣ ቀጠሮ የቀጠረበት፣ ቅዱስ ጳውሎስ እንደነገረን ጊዜው ሲደርስ ሰው እንደሆነ፣ ከእመቤታችን ብቻ ያለ አባት እንደተወለደ ቅዱስ ጳውሎስ ሲነግረን፣ ቀጠሮ እግዚአብሔር ሰው ለመሆን፣ የሰውን ሥጋ ለመልበስ፣ በዓለም ላይ ለመታየት፣ ረቂቁ ገፎ ግዙፉ ረቆ ለመታየት እግዚአብሔር ቃል የገባበት ምክንያት የሰው ልጅ በክብር ቦታው ባለመገኘቱ፣ ባለመታዘዙ፣ ከክብር ቦታው በመዋረዱ የሰው ልጅ ከውርደት ለማንሳት ወደ ቀደም ክብሩ ለመመለስ እግዚአብሔር ሰው ሆኗል። እግዚአብሔር ግን ሰው ሆነ ስንል አባቶቻችን ሊቃውንት ብዙ ነገር ይናገራሉ። እግዚአብሔር አካል አለው። ይህ አካል የማይጨበጥ፣ የማይዳሰስ፣ የማይታይ፣ ቦታ የማይወሰንለት አካል ነው። ይህ አካል፣ ቦታ የማይወሰንለት አካል፣ የማይጨበጥ አካል፣ የማይዳሰስ አካል፣ የማይታይ አካል፣ የሰውን አካል የሚዳሰስ፣ የሚጨበጥ፣ ቦታ የሚወሰንለት፣ ዘመን የተቆጠረለት ሥጋ እንደተዋሃደ ነው የምናየው። በዚህ በሃይማኖተ አበው ላይ ቅዱስ ኤራቅሊስ የሚባል ሊቅ እንዲህ ይላል፣ እንዘ ውእቱ ውስተ ሕፅና እሙ ተጸውረ ውስተ ከርሠ እሙ ድንግል። እንደ አምላክነቱ በአባቱ ዕሪና ሳለ፣ በአባቱ ዕሪና፣ በአብ ዕሪና ሳለ እንደ ሰውነቱ በድንግል ማኅፀን ተወሰነ። ተመልከቱ የእግዚአብሔር ልጆች፣ በአባቱ ዕሪና በሰማያት በጽርሐ አርያም በአንድነት በሦስትነት እየተሠለሰ እየተቀደሰ ከአንድነቱ ከሦስትነቱ ሳይጎል፣ ከአባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ሳይለይ ሰው ሆኖ በድንግል ማርያም ማኅፀን ተወሰነ። ወተወልደ እምኔሃ፣ ከእሷም ተወለደ። እንዘ ሀሎ ውስተ ሕፅነ እሙ፣ በእናቱ በድንግል ማርያም እቅፍ ታቅፎ፣ ድንግል ማርያም በእጆቿ አቅፋው በጭኖቿ ላይ ይዛው በዓለም ምሉ ነበር። ይሄ የተዋሕዶ ምስጢር የሚረቅ ነው ምዕመናን። አሁን ተመልከቱ። በድንግል ማርያም ማኅፀን ተወሰነ ብለን እናገራለን። ከዛ ደግሞ በጽርሐ አርያም አለ፣ ከአባቱ ዕሪና አልተለየም። ድንግል በእጆቿ ታቅፎ በዓለም ምሉ ነው። የመለኮታዊ ምስጢር በሥጋ ሲገለጥ፣ በሥጋ ባህሪ ሲታይ፣ በሥጋ አካል ሲወሰን ያልተወሰነ በዓለም ምሉ የሆነ በዓለም ምሉነቱን የሚያሳየን ነው። አባቶቻችን እግዚአብሔር መንፈስ ቅዱስ በገለጸላቸው ልክ እንደ አቀራረባቸው፣ እንደ ንጽሕናቸው፣ እንደ ቅድስናቸው፣ እንደ ፍላጎታቸው መንፈስ ቅዱስ የእግዚአብሔርን ጌትነት ባህሪ ይገልጽላቸዋል። ስለዚህ ይህ ቅዱስ አባት እግዚአብሔር ወልድ አካላዊ ቃል ሥጋ ሲሆን ከአባቱ ዕሪና እንዳልተለየ፣ በድንግል ማርያም ማኅፀን እንደተወሰነ፣ በድንግል እጅ ላይ ታቅፈው፣ ድንግል በእጆቿ ታቅፈው በዓለም ምሉ እንደሆነ ይነግረናል። በሌላ በኩል ቅዱስ ዮሐንስ አፈወርቅ እንዲህ እያለ በአንክሮ ይናገራል። መኑ ርእየ ወመኑ ሰምዐ እስመ እግዚአብሔር ዘኢይትገመር ተገምረ በከርሠ ብእሲት። የማይወሰን እሱ እግዚአብሔር በእመቤታችን ማኅፀን እንደተወሰነ ማን አየ፣ ማን ሰማ? የማይወሰን እግዚአብሔር ዓለማትን ሲወስን የማይወሰን፣ ኢሳይያስ በትንቢቱ እንደነገረን ሰማይ ዙፋኑ ምድርም የእግሩ መረገጫ ስትሆን ዓለማትን በመሃል እጁ ሲይዝ ዓለምን ሲወስን የማይወሰን ከዓለም አልፋ የሆነ እሱ በድንግል ማርያም ማኅፀን እንደተወሰነ እንዳደረ ማን አየ፣ ማን ሰማ? እንዘ ኢይጸውርዎ ሰማያት ኢያጽአቆ ከርሣ ለድንግል። ሰማያት የማይችሉት፣ ሰማያት የማይወስኑት፣ ሰማያትን ሲወስን የማይወሰን እሱ የድንግል ማኅፀን አልጠበበውም። የድንግል ማኅፀን አልጠበበውም። ተመልከቱ የእግዚአብሔር ልጆች፣ ድንግል እናታችን የ15 ዓመት ብላቴና ናት። ሰው ናት፣ ውስን ናት። በእሷ ማኅፀን ሲያድር ጽንዓትን ምድርን ዓለማትን የሚወስን፣ ፍጥረትን ሙሉ በእጁ የያዘ፣ ኩሉ እዝ ውስተ እዴሁ ለልደተ አምላክ በድንግል ማርያም ማኅፀን ሲወሰን የድንግል ማኅፀን አልጠበበውም። አላ ተወልደ እምኔሃ እንዘ ኢይትዌለጥ እመለኮቱ፣ ከጌትነቱ ሳይጎል ከድንግል ማርያም ተወለደ። ንዑ ዘንተ መንክረ፣ ይህን ድንቅ ነገር ንዩ አለ ቅዱስ ኤፍሬም ሲናገር። ይህ ድንቅ ነገር ምንድን ነው? ይህ ድንቅ ነገር፣ አስገራሚ ነገር ንዩ ካለ በኋላ ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጠልን ምስጢር ምስጋና አቅርቡ። ድንቅ ነገር አለ፣ ከዛ ምስጢር አለ። ይሄ ምስጢር ታይቶ የማይታወቅ፣ ይሄ ምስጢር ያልተገለጠ ምስጢር፣ ዛሬ ግን የተገለጠ። ለዚህ ምስጢር፣ ለተገለጠ ምስጢር ደግሞ ምስጋና ይገባዋል። ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ፣ ሰው የማይሆነው ሰው ሆነ። ሰው የማይሆነው፣ ይህ ማለት ሰው ደካማ ነው። የሚራብ፣ የሚጠማ፣ የሚወድቅ፣ የሚነሳ፣ የሚሞት ሰው ነው። ይሄ ነገር የማይስማማው አካል ሰው ሆነ ካለ በኋላ ቃል ተደመረ። አካላዊ ቃል የአብና የመንፈስ ቅዱስ ቃላቸው የሆነ እሱ ሥጋን ተዋሃደ፣ በተዋህዶ ተገለጠ። መጀመሪያ ያለው ሥጋ፣ መነሻ ያለው ሥጋ ጥንታዊ ቀዳማዊ ሆነ፣ ቀዳማዊ ሆነ። ይህን ስንል ሥጋ የሰው ልጅ መነሻ አለው። እግዚአብሔር ዓለማትን ሲፈጥር በዕለተ እሑድ ጀምሯል። የሰው ልጅ ዓርብ ተፈጥሯል። ሰው መነሻ አለው ሲፈጠር። እግዚአብሔር ከአራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስ አድርጎ ሰውን ፈጥሮታል። ግን አሁን ኮነ ቅድመ ቀዳማዊ ጥንታዊ ሆነ። ይህ ማለት ጥንታዊ ቀዳማዊ ሆነ። የሥጋ አካል፣ የሥጋ ባህሪ የመለኮትን አካል የመለኮትን ባህሪ ሲዋሃድ ጥንታዊ ቀዳማዊ ሆነ፣ ኮነ ጥንታዊ ቀዳማዊ ሆነ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ወለዘአልቦ መዋዕል ዘመን የሌለው፣ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ተመልከቱ የእግዚአብሔር ልጆች፣ አሁን ጥንት የሌለው ሥጋ ጥንታዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ዛሬ ልደቱን እያከበርን ነው። ይህን ምስጢር ነው ቅዱስ ኤፍሬም ልዩ ተመልከቱ የሚለው። ይህን ስንል ዘመን የማይቆጠርለት መለኮት ዘመን ተቆጠረለት ስንል ዛሬ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ 2017 ዓመተ ምህረት ብለን አክብረናል፣ እያከበርን ነው፣ እየቆጠርን ነው። ይህንን ስንቆጥር ይሄ 2017 ዓመተ ምህረት ተብሎ የሚነገረው መለኮት በሥጋ ከተገለጠ በኋላ ነው። ዘመን ተቆጠረለት። የሰውን አካል አካሉ አድርጎ ባህሪን ባህሪው አድርጎ በቤተልሔም ሲወለድ የዓመተ ፍዳ፣ ዓመተ ኩነኔ፣ የመርገም ዘመን፣ የጨለማ ዘመን፣ የሐዘን ዘመን አለፈና ዓመተ ምሕረት አንድ ብሎ ተጀመረ። ይሄ ዘመን የተቆጠረለት ለመለኮት ነው። ይሄ ማለት ሥጋ ተዋህዶ ማለት ነው። 2017 ዓመትን ስናከብር አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን ነው። ረቂቁ ገዝፎ ግዙፉ ረቆ ዘመን ሲቆጠር ነው። ስለዚህ ሥጋ ቀዳማዊ ሆነ ብላ ቤተክርስቲያናችን ስታስተምር የእግዚአብሔር የመለኮትን አካል የአካላዊ ቃልን የመለኮትን ገንዘብ ገንዘቡን ማድረግ መናገር ነው። መለኮት እግዚአብሔር ዘመን የለውም። በዚህ ጊዜ ነበር፣ በዚህ ጊዜ አልነበረም። ከዚህ ጊዜ ጀምሮ እግዚአብሔር አለ አይባልም። እግዚአብሔር ዘመን አይቆጠርለትም። ሥጋ ግን ዘመን ይቆጠርለታል። አሁን ይሄ ዘመን የማይቆጠርለት እግዚአብሔር ወይም መለኮት ብለን የምንጠራው ሥጋን ሲዋሃድ ዘመን ተቆጠረለት። አንድ ተብሎ 2017 ዓመት እንቆጥራለን። ይሄ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ዓመተ ምሕረት ታወጀ ብለን ነው። እንግዲህ ይህን እያልን እንሰብካለን፣ እናስተምራለን። ቅዱሳን አባቶቻችን መሰከሩ። ስለዚህ ይህ አምላክ ሰው የሆነበት ዓላማ ዘመን የተቆጠረለት ጌታ በሥጋ የተገለጠው የሥጋን ባህሪ ባህሪ አድርጎ የታየው እግዚአብሔር ዓላማው ምንድን ነው ብለን ስናይ ከመ ይስዓር ግብሮ ለሰይጣን ወይም ለጋኔን፣ የዚያው የዮሐንስ መልእክት ምዕራፍ 1 ቁጥር 8 ጀምሮ የምናገኘው፣ ቁጥር 8፣ 9 ላይ የምናገኘው ነው። እግዚአብሔር ሰው የሆነበት፣ ረቂቁ የገዘፈበት ዓላማ ምክንያት የሰይጣንን ስራ ይሽር ዘንድ ነው። እየሰማችሁ ነው። የሰይጣንን ስራ ይሽር ዘንድ፣ ያፈርስ ዘንድ እግዚአብሔር ተገለጠ፣ በስጋ ተገለጠ። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። አሁን እግዚአብሔር አምላካችን ሰው ሆኖ በእኛ በጠባብ ደረት በአጭር ቁመት ተወስኖ የተገለጠው፣ በዚህ በምድራችን ላይ የተመላለሰው፣ የታየው፣ ረቂቁ የገዘፈው፣ ግዙፉ የረቀቀው የዲያብሎስን ስራ ለማፍረስ ለመሻር ነው። ቅዱስ ዮሐንስ የሚነግረን ይህን ነው። በሌላ ስለዚህ የዲያብሎስ ስራ ምንድን ነው? ዮሐንስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ተገለጠ አለ። መገለጡን አየ፣ ረቂቁን መግዘፉን ግዙፉን መርቀቁን አየን። ምንነቱን ሲወሰን በስጋ ሲለብስ የማይወሰን መሆኑን፣ ስጋ ለብሶ በዓለም ምሉ መሆኑን፣ ከአብርና ዓለም መለየቱን ተመለከትን፣ አየን። ስለዚህ የዲያብሎስ ስራ ምን እንደሆነ የተገለጠው የታየው ስጋ የለበሰው መድኃኔዓለም ክርስቶስ እንዲህ እያለ ይነግረናል። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንዲህ ይላል። ጌታ በሚያስተምርበት ጊዜ አይሁዳውያን ስለ እውነት ሲነግራቸው ከኃጢአት መራቅ እንዳለባቸው፣ እውነተኛውን አማናዊ ቃል እሱን መስማት እንዳለባቸው፣ ተስፋ የተቆጠረለት፣ ተስፋ የተነገረለት፣ ሰው የተቆጠረለት ጌታ መገለጡን እየነገራቸው እያስተማራቸው እያለ ባለማመናቸው እሱን ለመግደል ይፈልጉ ነበር። ይመጻደቁ ነበር። የአብርሃም ልጆች ነን፣ የአብርሃም ልጆች ነን እያሉ ይመጻደቁ ነበር። በዚህ ጊዜ መድኃኔዓለም ክርስቶስ እንዲህ አላቸው፣ አንትሙሰ እምአቡክሙ ሰይጣን አንትሙ፣ እናንተስ ከአባታችሁ ከሰይጣን ወገን ናችሁ፣ ከዲያብሎስ ወገን ናችሁ። የአብርሃም ልጆች አይደላችሁም። የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነበር። በትክክል በስጋ የአብርሃም ልጆች ናቸው፣ የአብርሃም ዘሮች ናቸው። ነገር ግን በስጋ ከአብርሃም ተወልደው ግብራቸው ግን የአብርሃም ግብር አልነበራቸው። የአብርሃም ስራ አልነበራቸው። ስራቸው ክፉ ነበር። ስራቸው ቅናት ነበር። ስራቸው ተንኮል ነበር። አለማመን ነበር። ለድነት የመጣውን ጌታ ለማጥመድ ለመግደል በተንኮል ይመላለሱ ነበር። ክፋት ነግሶባቸው፣ ኃጢአት ነግሶባቸው ስላየ ጌታ የኃጢአት ምንጩ ዲያብሎስ ነውና እናንተ ከአባታችሁ ከሰይጣን ናችሁ አለ። ይህን ካለ በኋላ እውነት በእርሱ የለም፣ ወውእቱ ቀታሌ ነፍሰ ሰብእ፣ እሱ ነፍሰ ገዳይ ነው። ከጥንት ከመጀመሪያ ነፍሰ ገዳይ ነው። እውነት በእርሱ የለም፣ በእውነት አይቆምም። ሐሰትን ሲናገር ከልቡ አንቅቶ ይናገራል። አቡሃ ለሐሰት፣ የሐሰት ምንጭ ነው። የዲያብሎስ ስራ ይሄ ነው። ይህን ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጆች፣ መድኃኔዓለም ክርስቶስ ተገለጠ፣ ሰው ሆነ፣ ስጋችን ለብሶ በስራው በማዳኑ አጠቃላይ ባደረገው የማዳን ስራ ሁሉ የዲያብሎስን ስራ አፈረሰ፣ ሻረ። ዛሬ ግን ዓለም ያዳነውን አምላኩን ሳይሆን፣ የሞተለትን አምላኩን ሳይሆን፣ ሰው የሆነለትን አምላኩን ሳይሆን የሚከተለው የወደቀውን፣ የተሻረውን፣ የተሸነፈውን፣ ድል የተነሳውን ዲያብሎስን በግብር ሲመለከት ሲከተል እናያለን። የእግዚአብሔር ልጆች፣ ዛሬ በትምህርታችን ርዕስ አነሳን። የእግዚአብሔር ተገለጠ። የተገለጠበት ዓላማ የዲያብሎስን ስራ ለመሻር ነው፣ ለማፍረስ ነው ብለን ተናገር። ግን ዛሬ ዓለም የዲያብሎስን ስራ እየሰራ ይገኛል። ነፍሰ ገዳይ ነው ተባለ ዲያብሎስ። ዛሬ ነፍሰ ገዳይ ብዙ ነው። ሐሰተኛ ነው ተባለ ዲያብሎስ፣ የሐሰት ምንጭ ነው ተባለ። ዛሬ ሐሰተኛው ብዙ ነው። የእግዚአብሔር ልጆች፣ የኛ ሕይወትስ ከሐሰት የተለየ ሕይወት ነው? ነፍሰ ገዳዮችን አንተባበርም? የነፍሰ ገዳዮች ማቴሪያል አቀባዮች አይደለንም? ይህን የምናደርግ ከሆነ የእግዚአብሔር ልጆች አይደለንም። በዚህ በሶስተኛ መቃብያን ምዕራፍ 2 ቁጥር 16 እና 18 ላይ የተጻፈ ቃል እናገኛለን።
በዚህ መጽሐፍ ላይ ስናነብ ስለ ዲያብሎስ አፈጣጠር፣ ስለ አዳምና ሔዋን፣ ስለ በለስም ብዙ ነገሮችን እየተናገረ ይመጣና እዚህ ቁጥር ላይ ቁጥር 16 ላይ እንዲህ ይላል፣ ይህችን ቃል በሰማሃት ጊዜ ከአዳም የጎን አጥንት በተገኘች በሔዋን ላይ ዲያብሎስን መርዝ እንዳንተ ምግ አፍራሽ ታደርገው ዘንድ በክፉ ሽንገላ ንጹሕን በግ ነጠቅከው ይላል። ንጹሕን በግ ነጠቅከው። ተመልከቱ የእግዚአብሔር ልጆች፣ ይህችን ቃል በሰማህ ጊዜ የተባለው ስለ በለስ ነው። እሷን ከበላችሁ የሞት ሞት ትሞታላችሁ ተብለዋል። በሽንገላ ወደ ሔዋን ከሄደ በኋላ፣ ከሔዋን ከተረዳ በኋላ በሔዋን ላይ ምን ማድረግ እንዳለበት ስለ ዕፀ በለስ ከሰማ በኋላ መርዙን ተፋባት፣ አስመሰላት፣ ሸነገላት፣ አታለላት። መሆን የማይችሉትን እንደሚችሉ አሳያት። አምላክ እንደሚሆኑ፣ ሁሉን ነገር ማድረግ እንደሚቻላቸው፣ ዕፀ በለስን ቢበሉ ሁሉን ነገር አዋቂ እንደሚሆኑ፣ ሁሉን ነገር ማድረግ እንደሚቻላቸው ከነገራት በኋላ ክፉ መርዝ በእሷ ረጨባት። ስለዚህ በእሷ በኩል ንጹሕን በግ የዋሁን አዳምን ነጠቀው ይላል። ነጠቀው። የእግዚአብሔር ልጆች፣ ዛሬ የዲያብሎስ መርዝ የተረጨባቸው ብዙ ሰዎች አሉ። መርዝ የጠጣ ሰው በአፋጣኝ መድኃኒት ካላገኘ የመሞት እድሉ ሰፊ ነው። ብዙዎች ወገኖቻችን በተለያየ ምክንያት ኑሮ ሲከብዳቸው፣ መፍትሄ ሲያጡ፣ ሲጨነቁ ሞትን ይመርጣሉ። መርዝ ጠጥተው መሞት ይፈልጋሉ። ብዙዎቹ ሞተዋል። ይህ መርዝ የሰው ልጅን የገደለ መርዝ በነፍስም በስጋም የገደለ ነው። ይህም ነፍሰ ገዳይ ዲያብሎስን ለማስወገድ ነው አምላክ ሰው የሆነበት። መቃብያን የሚነግረን ይህን ነው። ስለዚህ ወገኖቼ ዛሬም የዲያብሎስ መርዝ በልባችን እንዳይገባ እግዚአብሔር ይርዳን። ዓለም ዛሬ ብዙ ነፍሰ ገዳይ ነው። አዳምና ሔዋንን ምንድን ነው የሚላቸው? ቀታልያነ ርእሶሙ ይላቸዋል። ራሳቸውን የገደሉ ሰው። እኛ የምንናገረው አንዱ አንዱን ሲገድል እከሌ ነፍስ ገደለ፣ ሰው ገደለ እንላለን። የእግዚአብሔር ልጆች፣ አባባሉ ግን ራሱን ገደለ ቢባል የተሻለ ነው። ምክንያቱም ያ የሞተው ሰው በዚህ ምድር ላይ መኖር ቀረበት እንጂ ወደ እግዚአብሔር መንግሥት ይገባል። በግፍ ስለተገደለ፣ በግፍ ደሙ ስለፈሰሰ፣ የሞተው ግን ገዳይ ነው። በነፍስ የሞተ፣ በነፍስ የሞተ፣ ራሱን የገደለ። የሥጋ ሞት በምን ይሁን በምን አይቀርም። ሰው አንዱን ሲጎዳ የሚገለው ራሱን ነው። ሰው ወንድሙን ሲገድል የሚገል ራሱን ነው። ወንድሙን በሥጋ ሊገለው ይችላል፣ እሱ ግን በነፍስ የሞተ ነው። ዛሬ በነፍስ ራሱን የሚገል ብዙ ነው። ራሱን የሚገል አዳምና ሔዋን ራሳቸው ዕፀ በለስን ሲበሉ ራሳቸውን ገደሉ፣ ራሳቸውን አጠፉ። ዛሬ ራሱን የሚያጠፋው ብዙ ነው። የእግዚአብሔር ልጆች፣ ራሳችን እንዳናጠፋ፣ ክፋት መስራት፣ ኃጢአት መስራት፣ በወንድማችን ላይ በቀል ማድረግ፣ ሰው መግደል ራስን መግደል ነው። ስለዚህ ይህንን መርዝ ግን የሚተፋ የክፋት ምንጭ፣ የሐሰት ምንጭ፣ የሁሉም ነገር የኃጢአት ምንጭ ዲያብሎስ ነው። እሱ ተሽሮ ነበር፣ ድል ተነስቶ ነበር። ዓለም ግን ዛሬ እሱን እያስተናገደ ነው። የእግዚአብሔር ልጆች፣ ቤተክርስቲያን በሯን ከፍታ 24 ሰዓት የምታስተምረን፣ አውደ ምሕረቷን ክፍት አድርጋ ወንጌል የምታስተምረን ከሞት እንድንድን ነው። ሞት ድል ተነስቷል። በማን? ሰው በሆነው በአምላካችን በእሱ ቸርነት። ስለዚህ እኛ በእምነት ጸንተን፣ በምግባር ጸንተን የክርስቶስን ሰው መሆን ዓላማ አውቀን በሕይወታችን ልንንቀሳቀስ ልንመላለስ ያስፈልጋል። አዳም ሲሞት በሞተ ሥጋ በሞተ ነፍስ ተፈርዶበታል። በርደተ መቃብር ርደተ ገሃነም ተፈርዶበታል። ስለዚህ ይህንን ሞት የሰው ልጆች ሁሉም ተሸከሙ፣ በዚህ ጥላ ስር አለፉ፣ በዚህ መንገድ ተጓዙ። ይህንን መንገድ የሚያስወግድ አልነበረም። ይህንን መንገድ የሚያስወግድ፣ ሞትን የሚያርቅ በመጥፋቱ ነው አምላክ ሰው ሆኖ የተገለጠው። ይህን ለማስወገድ ነው ወገኖቼ። ስለዚህ ሁላችንም እግዚአብሔር አምላካችን በቸርነቱ በፍቅሩ ባደረገልን የመልካም አምልኮ ጉዞ በመልካም አምልኮ እንድንጓዝ አምላካችን እግዚአብሔር ይርዳን። በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ እንዲህ ይላል፣ እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጕለ። የሰው ልጅ ወልደ እጓለ እመሕያው ክርስቶስ የመጣበት ዓላማ የጠፋውን ሊሻ ወይም ሊፈልግ ነው። የተጎዳውን ሊጠግን ነው የመጣው። የጠፋው ማን ነው?
የጠፋውን ለመፈለግ የእግዚአብሔር ልጅ ተገለጠ፣ ሰው ሆነ። የጠፋው ሰው ነው። ሰው የት ሄዶ ጠፋ? ከየት ሄዶ ጠፋ ሰው? እግዚአብሔር እኮ ነው። እግዚአብሔር ደግሞ ኩሉ ውስተ እዴሁ ብለናል። ሁሉም በመሃል እጁ ነው ያለው ብለናል። ታዲያ በመሃል እጁ ዓለም በእግዚአብሔር እጅ ከሆነ ሰው የት ሄዶ ጠፍቶ እግዚአብሔር ሰውን ሊፈልግ መጣ። ሰው ጠፋበት ዱር ኃጢአት ነው። ስለዚህ እግዚአብሔር ሰው መሆን ነበረበት ለመፈለግ። ሰው የሰው ልጅ ለመፈለግ በራሱ ባህሪ መገለጥ ስላለበት አምላክ ሰው ለማዳን ሰው ሆነ። ሰው ጠፋ፣ በኃጢአት ጠፍቷል። ከነበረበት ከክብር ቦታ ወጥቶ ጠፍቷል። ከቦታው አልተገኘም። የክብር ቦታ አለው፣ የደስታ ቦታ ነበረው፣ የክብር ቦታ ነበረው፣ ሰላም ያለበት፣ እረፍት ያለበት፣ ምስጋና የበዛበት። ያን ቦታ አጥቶ ከቦታው ስለጠፋ፣ በኃጢአት ስለጠፋ የሰው ልጅን ከኃጢአት ፈልጎ ለማግኘት አምላክ ሰው ሆነ ይለናል ቅዱስ ሉቃስ። የተጎዳው ሊጠግን፣ የሰው ልጅ ተጎድቷል፣ ተጎዳ፣ ተሰበረ፣ ከስብራቱ የሚጠግነው አላገኘም። ወደቀ፣ ከውድቀቱ የሚያነሳው አላገኘም። ለዚህ ነው ፈኑ እዴከ እምአርያም፣ አቤቱ ከአርያም እጅህን ላክ። በእጅ የወደቀ ይነሳል፣ በእጅ የራቀ ይቀርባል፣ በእጅ የቀረበ ይርቃል። እጅ የወደቀን ሲያነሳ ከአካል አይለይም። አካላዊ ቃል የአብ እጁ ነው። አካላዊ ቃል እግዚአብሔር ወልድ። ስለዚህ ይህንን የወደቀ የሰው ልጅ ለማንሳት፣ የተሰበረ የሰው ለመጠገን፣ የተጎዳውን ለማዳን እግዚአብሔር ወልድ በሥጋ ተገለጠ። የእግዚአብሔር የአካላዊ የአብ እጅ፣ የአብ ቀኝ እጅ ሰው ሆነና እጅ ከአካል ሳይለይ የወደቀ እንደሚያነሳ ሁሉ እግዚአብሔር ወልድም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሳይለይ ሰው ሆኖ የወደቀውን የሰው ልጅ አነሳ። የተሰበረውን ሰው ልጅ ጠገነ። ይሄ ነው የሰው ልጅ ለመፈለግ፣ የተሰበረውን ለመጠገን፣ የተጎዳውን ለማዳን እግዚአብሔር አምላካችን ሰው ሆነ ይለናል ቅዱስ ሉቃስ። በዚያው በሉቃስ ወንጌል አሁንም ምዕራፍ 9 ቁጥር 56 ላይ እንዲህ የሚል ቃል እናገኛለን። ወደኋላ እናንተ ስትገቡ ወደኋላ ብዙ ነገሮች ታገኛላችሁ። እኔ ከዚህ ተዛማጅ የሆኑ ቃላቶችን ብቻ ነው የማነሳው። የሰው ልጅ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም። ወደኋላ የተጠየቀው ጥያቄ አለ፣ ለዚያ መልስ ነው የሚሰጠው። የሰው ልጅ የሰው ነፍስ ለማዳን ነው የመጣው። ሰው የሆነበት ዓላማ ይህ ነው። ሰው ሆኖ ሲገለጥ፣ ሲታይ፣ ሲጨበጥ፣ ሲዳሰስ፣ መንፈስ ዘኢይትገሰስ ወተገሰ በሥጋ፣ መንፈስ ዘኢይትገሰስ፣ መንፈስ አካል፣ ረቂቅ አካል፣ የእግዚአብሔር አካል የማይታይ፣ የማይጨበጥ፣ የማይዳሰሰው፣ ወተገሰ በሥጋ፣ በሥጋ የተዳሰሰው የታየው በቤተልሔም ተወለደ፣ በከብቶች ግርግም ተኛ ተብሎ የተነገረለት አካል የሰው ልጅ ለማዳን ነው። ዓላማው ይሄ ነው ሰው የሆነበት። ስለዚህ ወገኖቼ ሁላችንም የአባቶቻችን አምላክ እሱን አክብረን እሱን ተከትለን ለመንግስቱ እንድንበቃ እንድንድን አምላካችን ይፍቀድልን።